عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أحبتي في الله፣ ወንድሞቼ እህቶቼ በያላችሁበት ሆናችሁ የቡኻሪ ትምህርት ሐዲሶችን የምትከታተሉ ሁሉ፣ ዛሬም የምንጀምረው እንደተለመደው ከ95ኛው ሐዲስ ላይ እንነሳለን። ባቡ አልዕልሚ ወልዕዘቲ ቢለይል፣ ሌሊት ትምህርት ማስተማር፣ ሌሊት ምክር መምከር መመካከር የሚቻል መሆኑን የሚያሳየውን ሐዲስ ዛሬ እናያለን። ኢማሙል ቡኻሪ በሰነዳቸው ከኡሙ ሰለማ ረዲየላሁ ተዓላ ዐንሃ ያወሩንን ሐዲስ እኒ عن أم سلمة رضي الله تعالى عنها قالت: استيقظ النبي صلى الله عليه وسلم ذات ليلة فقال: سبحان الله، ماذا أنزل الليلة من الفتن، وماذا فتح من الخزائن، أيقظوا صواحب الحجر، فرب كاسية في الدنيا عارية في الآخرة ይሉናል። ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ በዚህ ሐዲሳቸው ላይ ያነሱልን ትልቅ ነጥብ ምንድነው? አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም እኔ ቤት ተኝተው ነው የሚሉን። እኔ ጋር ተኝተው እኛ ቤት ባሉበት በሳቸው ቀን ነቁ፣ ደንግጠው ተነሱ ከመኝታቸው አሉ። ፈቃል ላ ኢላሃ ኢላላህ ሱብሓነላህ አሉ። ተነሱና ላ ኢላሃ ኢላላህ ሱብሓነላህ፣ ያለ አላህ ሌላ አምላክ የለም፣ ለአላህ ጥራት ይገባው የሚለውን ቃል ተናገሩ። ማዛ ኡንዚለ ሚነል ፊተን፣ ምን አይነት ትልቅ ፈተና ዛሬ ወረደ? ወይም ማዛ ኡንዚለ ሚነል ፊተን፣ ምን አይነት ፈተና ወረደ? ወይም ተዓጁብ ነው ወይም ደግሞ ማውራት ነው፣ ጥያቄ አይደለም። ወማዛ ፉቲሐ ሚነል ኸዛኢን፣ ፊተን በጣም መጥፎ ነገሮች ሰዎችን የሚፈታተኑ በዱንያቸው፣ በዲናቸው፣ በህይወታቸው። ወማዛ ፉቲሐ ሚነል ኸዛኢን፣ ከአላህ ካዝናዎች ደግሞ ረሕመቶች ምን ያህል ወረደ? ሱብሓነላህ አሉ። ሁለት ነገር ነው ያገኙት ማለት ነው። ሸር ነገርም አይተዋል፣ መጥፎ ነገሮችንም አይተዋል፣ ኸይር ነገሮችንም እንዲሁ። መጥፎዎቹን ባዩበት ፊተን አሏቸው፣ ኸይሮቹን ደግሞ ረሕማ አሉ። እንዲህ አሉና አይቂዙ ሰዋሒበ አልሑጀር፣ አረ በየጓዳው ያሉትን ሴቶች ቀስቅሱልኝ አሉ። ሑጀር ነቢይ ሰለላሁ ዐለይሂ ወሰለም የነብዩ ሚስቶች የሚኖሩበት በመዲና መስጂድ ዙሪያውን ያሉ ስርጦች ነበሩ። ይሄ የሰውዳ ቤት፣ ይሄ ቀጥሎ የአይሻ ቤት፣ ሁሉም በራቸው ወደ መስጂድ ነው። ወደዚህ ወደ አይሻ ሲገቡ፣ ወደ ሰውዳ ሲገቡ በዚቹ ከመስጂዱ ወደ እሷ ቤት ነው የሚገቡት። ወደ አይሻም እንዲሁ፣ ወደ ሐፍሳም እንዲሁ፣ ወደ ዘይነብም እንዲሁ ነበር። ሑጀሮችን በየጓዳው ውስጥ ያሉትን ልጆች ሴቶች ማን ነው የሚቀሰቅሳቸው? ቀስቅሱ አሉ። ቀስቅሱ፣ ይነሱ። ያኒ አዝዋጀሁ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ማለታቸው እኮ ነው። ኡሙ ሰለማም ወላ ራዊ الحديث ይህን ሐዲስ የሚያወራው ሰውዬ ያኒ ዩሪዱ አዝዋጀሁ ምን እንዲሆኑ ተነሱ ማለት ምን ማለት ነው? ሐታ ዩሰሊን እንዲሰግዱ ነው። ተነሱ ስገዱ ማለታቸው ነው። ፈሩበ ካሲየትን ፊ ዱንያ ዓሪየቱን ፊ ልአኺራ። ስንትና ስንት ናቸው ዱንያ ላይ የለበሱ የመሰላቸው፣ ደህና የሚኖሩ የመሰላቸው፣ ግን አኺራ ላይ ራቁት የሆኑ፣ አኺራ ላይ ራቁታቸውን የሚሆኑ ዓሪያ ፊል አኺራ። ያ ረብ፣ በጣም የሚያስደነግጥ ነገር ነው የተናገሩት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ቀን ያዩት ነገር ምንድነው? መዓት ነገር ይሄ የሚያጋጥመው ኡመቱ ላይ የሚደርሰው ሸር በሙሉ አይተውታል። ለኡማው የሚመጣው ኸይርንም አይተዋል። ታዲያ ኸይሩማ ይምጣ፣ ተኝተህም ቢመጣ አይጎዳህም። ሸሩ ግን ተኝተህ ከመጣ ይጎዳሃል። ሸር ሲመጣ መጥፎ ነገር ሲታይ ወዴት ነው የሚከደው ማለታቸው ነው? ወደ መስገድ፣ መነሳት፣ ዱዓ ማድረግ። ተነሱ አሉ እኮ ሌሊት ቀስቅሷቸው ይነሱ፣ ዱዓ ያድርጉ። ምክንያቱም ያየሁት ፈተና በጣም ከባድ ነው። የተከፈተውም ኻዝና የወረደውም ኸይር ትልቅ ነገር ነው። ይህን የሚያገኘውም ወደ አላህ ስብሓነሁ ወተዓላ የቀረበ ነው፣ የለመነው ነው ማለታቸው ነው። የሚያስደነግጥ ነገር ሲታይ ላኢላሃ ኢለላህ ማለት ሱብሓነላህ ማለት ተገቢ ነው። ላኢላሃ ኢለላህ የሚገርምህ ነገር የሚያስደነግጥህ ነገር ስታይ ልክ እሱ ነው አስታውስ፣ ያቀለዋል። ከሱ ነው የመጣው ለማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ስትል፣ አላሁመ አጅርኒ ፊ ሙሲበቲ ስትል፣ የሆነ መጥፎ ነገር ሲያጋጥምህ ወይም ስታየው ስትሰማ ወደ አላህ መመለስህ ምን የቱንም ያህል ቢገዝፍ ከአላህ አይበልጥምና ከአላህ አያመልጥም ብለህ ወዲያውኑ አላህ ስር ሄደህ እየተሸጎጥክ ነው ያለኸው። ሱብሓነላህ መገረም ነው፣ መደንገጥህን ነው የሚያመለክተው። ይሄም ተገቢ ነው። እነዚህ ፊተኖችና ኸዛኢኖቹን ለማግኘት ከፊተኖቹ ነፃ ለመውጣት ከኸዛኢኖቹ ከመጋዘኖቹ ከኸይር መጋዘኖች እንደ ልብ ለማፈስ የሚቻለው ተነስቶ ከአላህ ጋር ግንኙነቱን ያጠነከረ ነው። ሌላው እዚህ የሚያስተምረው የነብይ ሚስት ነኝ፣ የነብይ ልጅ ነኝ፣ የሸኽ ልጅ ነኝ፣ የሸኽ ሚስት ነኝ፣ የሸኽ ዘመድ ነኝ አያዋጣም፣ እነሱ አሉልኝ ማለት አይቻልም። ለምን? ነብዩ ሰለላሁ ዐለይሂ ወሰለም የእሳቸው ሚስቶች እኮ ነው ተነሱ ያሉት። ማንም ሰው ለነብዩ ሰለላሁ ዐለይሂ ወሰለም ከዓኢሻ፣ ከሐፍሳ፣ ከዘይነብ፣ ከኡሙ ሰለማ የሚቀርብ የለም። ሁላቸውንም ተነሱ ስገዱ ነው ያሉት። ተነሱ ዱዓ አድርጉ ነው ያሉት። ስለዚህ ሁላችንም ከጌታችን ጋር ያለው ግንኙነት ግልጽ ሊሆን ይገባል። ራሳችን በራሳችን ነው መቅረብ ያለብን። የማን ዘር ወይም የነገሌ ዘር የነሸህ ገሌ ቤተሰብ ነኝ የነብዩ ገሌ ቤተሰብ ነኝ ማለት አያዋጣም። يا فاطمة بنت محمد سليني من مالي ما شئت لا أغني عنك من الله شيئا። ነብዩ ሰለላሁ ዐለይሂ ወሰለም لو كان مغنيا لأحد عن الله سبحانه وتعالى لأغنى فاطمة عنها። ከአላህ ዘንድ ለሚመጣብሽ ጥያቄ ምንም ነገር ልከላከልልሽ ላድንሽ አልችልም። ገንዘብ ምናምን እርዳታ ከፈለግሽ ጠይቂኝ፣ የምችለውን አደርጋለሁኝ አሉ።
ይሄ ሐዲስ በጣም የሚገርም ሐዲስ ነው። ይህን ርዕስ በደንብ ሸኽ በየተለያዩ ቦታ ላይ ነው የሚናገሩት። ዓላማቱ ንቡዋ ላይም አንስተውታል። አሁን አልዕልም ወልዒዛ ቢለይል ብቻ ሳይሆን ዓላማቱ ንቡዋ ላይም አንስተውታል። የነብይነት ምልክታቸው ለምን ሩበ ካሲየትን ፊ ዱንያ ዓሪየቱ ፊ ልአኺራ አሉ። ስለ አኺራ ነገር ሁሉ ነገሩን እኮ፣ ወደፊት ለሚመጣውን ፍትና ሁሉ ነገሩን እኮ። ይሄ ላ ያዕለሙሁ ኢላ ነቢይ ኢላ መን ኡጥሊዐ ሚን አላህ ስብሓነሁ ወተዓላ ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱል። እነዚህ ስውር ነገሮችን ለማንም አያሳውቅም፣ ለነቢያት እንደሚያስፈልጋቸው እንደ አቅማቸው ያህል ካልሆነ በስተቀር ነው። ሌላው የትኛውም ዘመን ካለህበት ወደ ባሰ ነው የሚሄደው፣ የተሻለ ይመጣል ብለህ ብዙ ተስፋ አታድርግ በሚለው ርዕስም ላይ አምጥቷል። ባቡን ላ የእቲ ዘማኑን ኢላ ለዚ ባዕደሁ ሸሩ ሚንሁ በሚልበት ርዕስ ቡኻሪ ከዚህ ሐዲስ የትኛውም ዘመን ላይ ሆነህ ወደፊት የሚመጣው የባሰ እንጂ ወደ ተሻለ ይመጣል ብለህ ማሰብ እንደሌለብህ የሚያስተምርበት ርዕስ ላይም ይህንኑ ሐዲስ በዋቢነት ጠቅሶታል። ሲገርምህ የሆነ ነገሮች ሲገርሙህ ተዓጁብ ሲያጋጥምህ አላሁ አክበር ማለት፣ ሱብሓነላህ ማለት፣ ላኢላሃ ኢለላህ ማለት ተገቢ መሆኑንም በሚያወራበት ሐዲስ ይህንኑ ሐዲስ ነው ያመጣው። ነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሶላትን ተነሱ ስገዱ ብለው ትእዛዝ መልክ መስጠታቸው ግዴታነቱን ባያሳይም የሌሊት ሶላት ምን ያህል አስፈላጊ መሆኑን ያመለክታል። ብዙ ሰዎች እድሉ እያላቸው፣ ብዙ ሰዎች እንትኑ መጠቀም እየቻሉ ይህንን አይጠቀሙም። የሌሊት ሶላት በጣም ተገቢ ነው። ሐጃ ካለ ብድግ በልና ውዱእህን አድርገህ ለጌታ አቅርብ፣ ጠይቅ። አላህ ስብሓነሁ ወተዓላ የሚጠይቅበት ነው። የምትጠይቀው የለህም ወይ የሚልበት ሰዓት ነው የሌሊት ሰዓት፣ አኺሩ ሌይል ቢዛት። ስለዚህ ይህንን እድል ማስመለጥ የለብንም። ነቢዩ ሰለላሁ ዐለይሂ ወሰለም ልብሶቻቸውን ምንጣፋቸውን አለፍ ብለው ለሶላት ተነስተው ይሄዱ ነበር በሚለው ርዕስም ላይ ኢማሙል ቡኻሪ ይህንኑ ሐዲስ አውርተውናል። 96ኛው ሐዲስ የዓብዱላህ ብን ዑመር ሐዲስ ነው። ሐዲሱ ዓብድላህ ብን ዑመር ረዲየላሁ ዐንሁማ። عن عبد الله بن عمر رضي الله تعالى عنهما قال: صلى بنا النبي صلى الله عليه وسلم صلاة العشاء وهي التي يدعو الناس العتمة في آخر حياته، فلما سلم قام فأقبل علينا فقال: رأيتكم ليلتكم هذه، فإن رأس 100 سنة منها لا يبقى ممن هو على ظهر الأرض أحد. فوهل الناس في مقالة رسول الله صلى الله عليه وسلم إلى ما يتحدثون من هذه الأحاديث عن 100 سنة، وإنما قال النبي صلى الله عليه وسلم لا يبقى ممن هو اليوم على ظهر الأرض، يريد بذلك أنها تخرم ذلك تنتهي ذلك القرن ይሉናል። ነቢ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እንደዚሁ ሌሊት ማስተማር ወይም ሌሊት ቁጭ ብሎ ማደር የሚቻል መሆኑን በተለይ ለትምህርት ሲሆን በሚል ርዕስ ነው። ባቡ ሰመሪ ፊል ዒልም ነው የሚለው እሱ። አሰመር ፊል ዒልም፣ በትምህርት ላይ ሳይተኙ ማደር ይቻላል ወይ? باب السمر في الفقه والخير بعد العشاء፣ ከዒሻ በኋላ ለኸይር ከሆነ እያወሩ ማምሸትና ማዘግየት የሚቻል መሆኑን። باب ذكر العشاء والعتمة ومن رآه واسعا፣ ዒሻ መባሉ ዓተማ መባሉ ብዙ የሚያጣላ እንዳልሆነ የዒሻን ወቅቱን ወይም ሶላቱንም በዚያ ላይ አንስቷል ይላል። አብዱላህ ብን ዑመር ምንድን ነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም ዒሻን አሰገዱንና አሉ። ይቺ ዒሻ ማለት ዓተማ ብሎ ሰው የሚጠራት ሶላት ናት፣ ወይም እዚያ ሰዓት ላይ ያለችው ፊ አኺሪ ሐያቲሂ መጨረሻ ጊዜያቸው ሊሞቱ አካባቢ ሲል ፈለማ ሰለመ ቃመ ፈአቅበለ ዐለይና፣ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ብለው ሶላታቸው እንደጨረሱ ብድግ ብለው ተነሱና ወደኛ ዞሩ። ሱብሃንአላህ፣ ወደኛ ዞሩ። አቅበለ ዐለይና ፈቃል አረአይተኩም ለይለተኩም ሃዚሂ፣ ይችን ሌሊት አያችሁ አይደል? የዛሬዋን ሌሊታችሁን አያችሁ አይደል? አወቃችሁት አይደል? አሉ። ፈኢነ ረእሰ ሚአቲ ሰነቲ ሚንሃ ላ የብቃ ሚመን ሁወ ዐላ ظህሪ ልአርዲ አሐዱን። ከዛሬ ሌሊት ተቆጥሮ እስከ ዛሬ 100 ዓመት ድረስ አሁን በመሬት ጀርባ ላይ ተፈጥሮ ያለ ሰው አንድም አይኖርም አሉን። እስከ ዛሬ ድረስ 10ም ዓመት ይኑረው፣ 20ም ዓመት ይኑረው፣ 100 ዓመትም ይኑረው፣ ከዚህ በኋላ በእስከ አሁን ህይወት ላይ ያለ ሰው ከነገ ጀምሮ ከአሁን ሰዓት ጀምሮ ይሞታል። በመሬት ላይ ያለው ኸልቅ በሙሉ እስከ 100 ዓመት ያልቃል አሉ። አዲስ እንግዲህ ከዚህ በኋላ ከዚህ ይሄን ከተናገሩበት ሰዓት ጀምሮ የሚወለደውን አይመለከትም። ነገ የሚወለደውን ከዚያ ወዲያ የሚወለደው ቀን 100 ዓመት ሊያልፍ ይችላል። ግን ያን ቀን ያን ሐዲስ በተናገሩበት ዘመን ተፈጥሮ ዱንያን አይቶ የነበረ ሰው ከ100 ዓመት በኋላ አይኖርም። ሚን ዓላማት ንቡዋ ከነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነታቸው ምልክቶች አንዱ ነው። ይሄም ከ100 ዓመት በኋላ የሚሆን ነገር ነው እኮ የሚነግሩን። ማንም ሰው ጠብቆ ከ100 ዓመት በኋላ የዚያን ጊዜ የነበረ ሰው አለፈ ያለን ሰው አንድም የለም። يعني معناه ذلك تحقق ما قاله الحبيب صلى الله عليه وسلم። ሰው በጣም ተደናገጠ። ምን ብሎ ነው? ምን ማለት ነው ይሄ? አይ ይሄ ማለት لا يبقى ممن هو اليوم على ظهر الأرض ማለት ነው። ዛሬ በመሬት ጀርባ ላይ ያለው ኸልቅ ይሞታል። ይህ ሐዲስ ዋናው አስተምህሮቱ ሶላት አልዒሻን ሰግደው መከሩን። ከኢሻ በኋላ እንግዲህ ሊቆዩ ነው ማለት ነው። ሰግዶ ተሎ ሄዶ መተኛት አይደለም፣ ይሄው ትምህርት ተማማርነ ለማለት ነው፣ አስተማሩን ነው። ዋናው ርዕስ ከኢማሙ ተቡይብ ጋራ ይሄንን ነው የሚያሳየው። በኸይር ነገር እየተወያዩ ከኢሻ በኋላ ቢቀመጡ ሰዎች ሰመር አደረጋችሁ ተብሎ አይወቀሱም ለማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ሶሐባዎችን አእምሯቸውን ሰፋ አድርገው እንዲረዱ ምን ያህል ጥረት ያደርጉ እንደነበረ ያመለክታል። ሰዎችን ትምህርታቸው እስከ የት ድረስ፣ ግንዛቤያቸው እስከ የት ድረስ መሄድ እንዳለበት ያመለክታል። በዚህ ሐዲስ በመረዳት በዚህ በሰው ዘንድ በተራው ሰው ዘንድ አንዳንዱ ሸኽ ነኝ የሚለውም እያለ ያለው ነገር ውሸት መሆኑን ያመለክታል ይሄ ሐዲስ ይላሉ። በየትኛው ወሬ? የነቢዩላህ ኸድር የኸድርን በሙሳ ጊዜ ነው የነበሩት። ሙሳ ጋር ነው ቅሷቸው የተተረከው በቁርአንም በሐዲስም። አንዳንዶቹ ኸድር አልሞቱም እስካሁን ድረስ ብለው ያስባሉ። የት ነበሩ? ዓላ ظህሪ الأርض ከነበሩ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለመገናኘት አለመጣራቸው አንዱ አለመኖራቸው ምልክት ነው። ሁለተኛው በዚያን ጊዜ እንኳን ቢኖሩ በነቢዩ ጊዜ እንኳን ቢኖሩ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ቃል ከተናገሩበት ከ100 ዓመት በኋላ ይሞታሉ። ለምን? ዓላ ظህሪ الأርض ነው ያሉት። ዓላ ظህሪ الأርض ደግሞ አሐድ አይኖርም ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ኸድር አሉ ብሎ አሁን መጃጃል በተለይ ሀገራችን የሚገርም ነገር ነው። አሮጌ ልብስ የለበሰን ኸድር ሊሆን ይችላል ብሎ ጭንቅላትን አሳምኖ በዚህ ማሰብ በዚህ መገመት በጣም የሚያሳፍር ነው። ለምን ከአሮጌ ልብስ ለባሽ ጋራ እንዳመሳሰሏቸውም አላቅም፣ መነሻቸው ምን እንደሆነም። ለማንኛውም ይሄ ሐዲስ የሚያመለክተው ከዛሬ ሌሊት ጀምሮ እስከ 100 ዓመት ድረስ አሁን በህይወት ያለ ሰው አይኖርም ካሉ እስከዚያ ድረስ እንኳን ነበሩ ከተባለ ከ100 ዓመት በኋላ የሉም ነው። አስሉ ኸድር እስከዚያ ድረስ ነበሩ ለማለት ግልጽ ማስረጃ ያስፈልጋልና ዝም ብሎ እንደው ተነስቶ እንዲህ ማለቱ ይከብዳል። ሶስተኛው የዛሬው ሐዲሳችን የእብኑ ዓባስ ሐዲስ ነው። እብኑ ዓባስ 97ኛው ሐዲስ ማለት ነው። عن ابن عباس رضي الله تعالى عنهما قال: بت في بيت خالتي ميمونة بنت الحارث زوج النبي صلى الله عليه وسلم، وكان النبي صلى الله عليه وسلم عندها في ليلتها، فصلى النبي صلى الله عليه وسلم العشاء، ثم جاء إلى منزله فصلى 4 ركعات ثم نام ثم قام ثم قال: نام الغليم، أو كلمة تشبهها، ثم قام فقمت عن يساره فجعلني عن يمينه فصلى 5 ركعات ثم صلى ركعتين ثم نام حتى سمعت غطيطه أو خطيطه ثم خرج إلى الصلاة ይሉናል። ይሄ ሐዲስ እብን ዓባስ ረዲየላሁ ተዓላ ዐንሁማ ካክስታቸው ጋራ ከመይሙና ቤት፣ መይሙና ቢንት አልሓሪት የነቢዩ ባለቤት ዓለይሂ ሰላቱ ወሰላም፣ የዓብዱላህ ብን ዓባስ ደግሞ አክስት ነበሩ፣ የእናታቸው እህት ናቸው። بنت في بيت خالتي ميمونة بنت الحارث زوج النبي صلى الله عليه وسلم ليلة አንድ ቀን ለማ አደርኩኝ። እብን ዓባስ ያደሩበት አስበው አቅደው ነው። ምን ሊያረጉ? لأنظر كيف صلاة رسول الله صلى الله عليه وسلم بالليل፣ ነቢዩ ዓለይሂ ሰላቱ ወሰላም ሌሊት የሚሰግዱት ሶላት እንዴት ያለ ሶላት ነው? ረጅም ነው? አጭር ነው? መቼ ነው? በሚል ያንን ላጠና ተዘጋጅቼ ነው የሄድኩት። ልጅ እኮ ናቸው አብዱላህ ብን ዓባስ፣ ልብ በሉ። وكان النبي صلى الله عليه وسلم عندها في ليلتها፣ የዚያን ቀን ተራቸው እንደነበረ ነበር የመይሙና። ነቢዩ ሰለላሁ ዐለይሂ ወሰለም 9 ሚስቶች የነበሯቸው፣ ከ9 ሚስቶቹ ጋር ተራቸውን ጠብቀው ስለሚሄዱ የዚያ ዕለት የመይሙና ተራ ነበር፣ እዚያ ነበር የሚያድሩት ለማለት ነው። وكان النبي صلى الله عليه وسلم عندها في ليلتها فصلى النبي صلى الله عليه وسلم العشاء، ነቢዩ ዒሻን ሰገዱና ثم جاء إلى منزله ወደ ቤት መጡ። فصلى 4 ركعات፣ ቤት ከገቡ በኋላ 4 ረክዓ ሰገዱ። فتحدث مع أهله ساعة፣ ይሄ የዘቢዲው ኑስኻ ይሄንን ነገር አልተናገረም። فتحدث مع أهله ساعة፣ ትንሽ ከቤተሰቦቻቸው ጋር ቁጭ ብለው የሆነ ሰዓት አወሩ። አንዳንድ ሰው በቃ ለሱብሂ ቸኩላለሁ ምናምን ብሎ ቁጭ ብሎ ወዲያውኑ የሚተኛ ሱናውን ለመተግበር ብሎ፣ ላ ፈተሐደሰ መዓ አህሊሂ ሳዓ፣ የተወሰነ ጊዜ ከቤተሰብ ከሚስታቸው ጋር ከመይሙና ጋር አወሩ፣ ከኛ ጋር ማለታቸው ነው። ፈጡሪሐት ሊረሱልላህ ሰለላሁ ዐለይሂ ወሰለም ዊሳዳ፣ ለነቢዩ ዓለይሂ ሰላቱ ወሰላም የሚተኙበት ምንጣፍ ተነጠፈላቸውና ثم ረቀደ፣ ከዚያ ተኙ ተጋደሙ። ፈጠጃዕቱ في عرض الوسادة واضطجع رسول الله صلى الله عليه وسلم وأهله في طولها፣ እኔ በአግድሙ ተኛሁኝ፣ እሳቸው ከሚስታቸው ጋራ በርዝመቱ ተኙ። ዓለይሂ ሰላቱ ወሰላም። ያ ሰላም ተጋደሙ። ثم نام፣ ከዚያ እንቅልፍ ወሰዳቸው። ሐታ ነፈኸ እስከሚያንኳርፉ ድረስ። ፈለማ እንተሰፈ الليل أو كان بعض الليل፣ ሌቱ ግማሽ ሲሆን ወይም የሆነ ሌሊቱ የተወሰነው ሰዓት ከሄደ በኋላ استيقظ رسول الله صلى الله عليه وسلم፣ ነቢያችን ነቁ። فنظر إلى السماء፣ ከዚያ ወደ ሰማይ ቀና ብለው ተመለከቱና فجلس يمسح النوم عن وجهه፣ ፊታቸውን ከእንቅልፋቸውን ከፊታቸው እንደዚህ እያደረጉ ፊታቸውን እየነካኩ ማራገፍ ጀመሩ። ማነቃቃት ለማለት ነው። ثم قرأ العشر الآيات الخواتم من سورة آل عمران፣ ሱረቱ አሊ ዕምራን የመጨረሻው 10 አያዎችን አነበቧቸው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا الآيات 10 አያውን አነበቧቸው حتى ختم እስከ መጨረሻው ድረስ። ثم قام النبي صلى الله عليه وسلم፣ ይህን ከቀሩ በኋላ ተነሱና ውዱእ አደረጉ።
من شن معلق وضوءا خفيفا ተዘጋጅታላቸው የነበረች ዕቃ ነበረች ተንጠልጥላ ያለች፣ ከሷ ወሰዱና ቀለል ያለ ውዱእ አደረጉ። فأحسن وضوءه واستن ውዱአቸውን በጣም አሳምረው አደረጉ። ወስተን ማለት ሲዋክም ተጠቀሙ ማለት ነው። ثم قال ከዚያ ውዱአቸውን ጨርሰው ወደ ሶላት ሊገቡ ሲሉ نام الغليم አሉ። ልጁ ተኝቷል፣ ህፃኑ ተኝቷል አሉ። أو كلمة تشبهها ያው እኔ መኖር አለመኖሬን የሚያረጋግጡበት ማለት ነው። ثم قام يصلي ከዚያ ሶላት ጀመሩ። فتوضأت نحوا مما توضأ እኔ ደግሞ የተኛው መስዬ ስመለከታቸው ስለነበረ እሳቸው ውዱእ እንደሚያደርጉ እንዳደረጉ ውዱእ አደረግኩኝ። ثم جئت فقمت عن يساره ከዚያ ውዱኤን ጨርሼ መጣሁና በግራቸው ቆምኩኝ። በዚህ በኩል ይሄ ነው ግራ፣ በዚህ በኩል ቆምኩኝ። فحولني فجعلني عن يمينه እንደዚህ ወሰዱና እኔን ያዛረጉኝና ራሴን ያዛርገው በዚህ በኩል በቀኝ አምጥተው አስቀመጡኝ፣ እንትን አስቆሙኝ። فأخذ بيدي أو بعضدي እጄን ይዘው ወይም እንትኔን ማነው ክርኔን ይዘው ክንዴን ይዘው ነው የወሰዱኝ። وقال بيده من ورائي قال بمعنى فعل ነው ወይም أشار በእጃቸው እንደዚህ አሳዩኝ። فوضع يده اليمنى على رأسي وأخذ بأذني اليمنى በቀኝ እጃቸው ራሴን ያዙና ከዚያ وأخذ بأذني اليمنى يفتلها ቀኝ ጆሮዬን እያፍተለተሉ ወደዚህ አመጡኝ። فصلى خمس ركعات አምስት ረክዓ ሰገዱ። ركعتين ثم ركعتين ثم ركعتين ሰገዱ ይልና ሪዋያው እንደዚህ ይጨማምራል። المهم የዚያን ጊዜ የሰገዱትን ሶላት ነገሩ። ثم صلى ركعتين ثم أوتر وكان صلاة النبي صلى الله عليه وسلم በዚያን ቀን 13 ነበር የሰገዱት። አምስት ሰግደው አረፉ ወይም አምስት የመጨረሻውን የተናገሩት የሚል ሪዋያ አለ። يعني بالليل 13 ረክዓ ሰገዱ ይላሉ ኢብኑ አባስ። ثم اضطجع فنام ከዚያ ደገፍ አሉና እንቅልፍ ወሰዳቸው። حتى نفخ አሁንም ማንኮራፋት እስከምሰማ ድረስ። وسمعت غطيطه ኩርፊያቸውን ማንኮራፋታቸውን እስከምሰማ ድረስ። وكان إذا نام نفخ ነቢዩ ዓለይሂ ሰላቱ ወሰላም እንቅልፍ ሲወስዳቸው ትንሽ ያንኮራፉ ነበረ። ثم أتاه المنادي فآذنه بالصلاة ከዚያ አዛን የሚያደርገው ሰው የመጣና ሶላቱን ወደ ሶላት ጠራቸው፣ ሱብሂ ማለት ነው። فصلى ركعتين خفيفتين ሁለት ረክዓዎችን አድርገው ሰግደው ሄዱ። ثم خرج إلى الصلاة فصلى الصبح ولم يتوضأ وكان يقول في دعائه اللهم اجعل في قلبي نورا وفي بصري نورا وفي سمعي نورا وعن يميني نورا وعن يساري نورا وفوقي نورا وتحتي نورا وخلفي نورا واجعل لي نورا የሚለውን የዱዓ አይነት ይሰግዱ ነበር። በአጠቃላይ ከረፍት በኋላ እንመለስና ማብራሪያውን እንናገራለን ኢንሻአላህ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ዐላ አሊሂ ወሰሕቢሂ ወመን ዋላህ። ዑድና ከማ ወዐድና እንመለሳለን ብለን አላህ ፍቃዱ ሆኖ ተመልሰናል ከረፍት በኋላ። ይሄ የኢብን አባስ ሐዲስ በተለያዩ ርዕሶች ላይ በተደጋጋሚ የሚወራ ሐዲስ ስለሆነ በደንብ ቂሷውንና መልእክቱን ተረድተነው ከሄድን በመጣበት ቁጥር አያስቸግረንም። እብኑ ዓባስ የነቢዩን ሰለላሁ ዐለይሂ ወሰለም የሶላት አሰጋገድ ለማየት ባደሩበት አንደኛ ከኢሻ በኋላ ቁጭ ብሎ ከቤተሰብ ጋር አወራርቶ ተመካክሮ መሄድ መተኛት እንደሚቻል የተማሩበት ነገር ነው። ሌላው ውዱ የሌለው ሰው ቁርአን መቅራት እንደሚችልም የሰሙበት ነው። ሲነሱ إن في خلق السماوات والأرض واختلاف الليل ብለው ስንት አያዎችን 10 አያዎችን እንደቀሩ ባቡ إن في خلق السماوات والأرض ላይም ይህንን ርዕስ ላይም አውርተዋል። እሳቸው የሰማይና የመሬትን አፈጣጠርን ባወሩበትም ላይ ይህንኑ የቁርአን አያ ለማውሳት ሲሉ ይህንን ሐዲስ አውርተዋል። ውዱ የወጣቶች ውዱ የልጆች ውዱ ምን አይነት እንደሆነ እኔም የእሳቸውን ውዱ አይነት አረኩኝ ነው። ስለዚህ ልጅ ስለሆኑ ውዱ ላይ የሚቃለልላቸው ህግ ነገር የለም ለማለት ነው። ውዱ ከሆነ ውዱ ነው መደረግ ያለበት ለማለት ነው። ውዱ ላይ ቀለል ማድረግም ተገቢ መሆኑንም ያሳያል። ብቻውን የሚሰግድ ሰው ሌላ ሰው ሲመጣ መሆን ያለበት በየት በኩል ነው? በቀኙ በኩል ነው ማለት ነው። ሁለቱ ከሆኑ እዚያው ኢማሙ ጋራ በቀኙ ነው መሆን ያለበት ለማለት ነው። ተሳስቶ በዚህ በግራህ ቢቆምስ ምን ታደርጋለህ? አዙረው። ይኸው ነብዩ ሰለላሁ ዐለይሂ ወሰለም አዞሩት አይደለም? ከዚህ ሌላም የሚያስተምረን ነገር አለ። የሌሊት ሶላቶች ሁለት ሁለት ረክዓ እየተሰገዱ እንደሆነ የሚሰገደው ስንት እንደሰገዱ 13 ረክዓ ሰገዱ በዚያን ቀን ብለዋል። 11 ረክዓ ነው የሚሉትና ብዙዎቹ ሪዋያዎች የሱቢሃንም ሁለቷን ረክዓዎች ጨምረው ሊሆን ይችላሉ ነው። ከዚያ በኋላ ደግሞ በሱናዋና በሌሊቱ ሶላት መካከል ትንሽ ረፍት እንደወሰዱ ሲሰግዱ ስላደሩ ትንሽ ደገፍ ብለው እረፍት ወስደዋል። መተኛቱ ከሱና ከሁለቱ ሱና በኋላም እረፍት መውሰዱ ትንሽ ገደም ማለቱ ሱና ነው ይባላል። ግን ውዶ ሊያስፈታ ስለሚችል ውዶ ፈተህ ሌላ ችግር ላይ ከምትሄድ ከሚል ነው እንጂ ማድረግ የሚችል ሰው ቢያደርገው ጥሩ ነው። ሁለት ረክዓ ሱናውን ከሰገድክ በኋላ በቀኝ ጎንህ ደገፍ ብለህ ትንሽ ረፍት ብትወስድ ማለት ነው። ሌሊት ተነስተህ ዱዓ ከምታደርጋቸው መካከል ይሄ ዱዓ ቢኖር ጥሩ ነው። اللهم اجعل في قلبي نورا وفي بصري نورا وفي سمعي نورا وعن يميني نورا وعن يساري نورا وفوقي نورا وتحتي نورا وخلفي نورا واجعل لي نورا። እነዚህ ሐፍዞ የእነዚህን ዱዓዎች ሌሊት ማድረጉ ጥሩ ነው የሚል ነው። ሌላው ሐዲስ በእናንተ ኪታብ በህዝቡ ዘንድ ባለው ሐዲስ በኩል ያለውን ሐዲስ እንየውና ሕፍዝ العلم እውቀትን መሐፈዝ ተገቢ ስለመሆኑ እውቀትን መሐፈዝ ባቡ ሕፍዝ العلم። አቡ ሁረይራ ረዲየላሁ ተዓላ ዐንሁ قال إن الناس يقولون أكثر أبو هريرة ولولا آيتان في كتاب الله ما حدثت حديثا ثم يتلو إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم የሚሉትን የሁለት የቁርአን አያዎች አነበቡ። إن إخواننا من المهاجرين كان يشغلهم الصفق بالأسواق وإن إخواننا من الأنصار كان يشغلهم العمل في أموالهم وإن أبا هريرة كان يلزم رسول الله صلى الله عليه وسلم لشبع بطنه ويحضر ما لا يحضرون ويحفظ ما لا يحفظون. أبو هريرة رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩኝን ሐዲስ ሳወራ አረ አቡ ሁረይራ እንደው ከየት አግኝቶ ነው ሐዲስ አበዛ? ነቢ ጋር 23 ዓመት አብረው የቆዩ እያሉ እሱ ምን ሆኖ ነው አሉኝ። ከዚያ ምን አለ እሱ? ለውላ آيتان من كتاب الله في كتاب الله በአላህ ቁርአን ውስጥ ሁለት አያዎች ባይኖሩ ኑሮ አንድ ሐዲስ አልነግራችሁም ነበረ አለና إن الذين يكتمون ما أنزلنا من البينات والهدى እነዚያ አላህ ያወረዳቸውን መመሪያዎችና ማስረጃዎችን የሚደብቁ የሚሸሽጉ ለስልጣን ሲሉ፣ ለጥቅም ሲሉ፣ ለዝና ሲሉ የሚደብቁ ሰዎች ኡላኢከ የልዓኑሁም ላህ ወየልዓኑሁም ላዒኑን። እነሱ ማለት አላህ የሚረግማቸው፣ አላህ ብቻ አይደለም መርገም የሚችሉ ሁሉ የሚረግማቸው። ያ አላህ፣ ሰውም ጅኑም እንስሳውም ዛፉም ድንጋዩም ልብሱም ምግቡም ጉርሱም የሚረግማቸው ኸልቆች ማለት እነሱ ናቸው። የልዓኑሁም ላዒኑን። የአላህን ህግ ነው አይደበቁት። الذي أنزله الله لهداية البشر هدى للناس። ከዚያ በኋላ إلا الذين تابوا ይቅርታ ያሉ ወደ አላህ ንስሐ የገቡ ተቶበቱ ካለፈው ወንጀላቸው አንደብቅም አሉ። ወአስለሑ ያለፈውን ሲያበላሹት የነበረውን በየቦታው እየሄዱ በቁርአንና በሐዲስ ተቃራኒ ፈትዋ ሲሰጡ የነበሩትን ካስተካከሉ ከገለጹ፣ ወበየኑ ስህተት ላይ እንደነበሩም የተናገሩ የገለጹ ሲቀሩ እነሱንማ ፈኡላኢከ አቱቡ ዐለይሂም ወአነ ተዋቡ ረሒም፣ እነሱንማ እኔ ንስሐ ለሚገቡ ሰዎች ይቅር ባይ ነኝና አዛኝ ነኝና ይቅርላቸዋለሁኝ የሚል አያት ስለሰማሁኝ እነዚህ አያዎች አስደንግጠውኝ የሰማሁትን ሁሉ ለህዝብ ላስተምር ብዬ እንጂ ወላሂ የመናገር ሱስ ኑሮብኝ አይደለም ነው የሚሉት። ብዙ መሻይኾችም እንዲሁ ነው የሚሉት። ሰዎች የመናገር ሱስ ኑሮባቸው አይደለም የሚናገሩት። ሰዎች ሰው ጋር መጣላት ፈልገው አይደለም። ሰዎች ከጓደኞቻቸው ጋር መቀያየም ፈልገው አይደለም። ግን መነገር ያለበትን ነገር ካልተናገረ ይሄው ቁርአን የዛተውን እንግዲህ ዓሊምን አላህ ስብሓነሁ ወተዓላ ሲማር ጀምሮ ተንከባክቦታል። ጣሊብ العلم ተضع له الملائكة أجنحتها رضا بما يطلب። ሲማር መላኢካው حتى الحيتان في البحر ባህር ውስጥ ያሉ አሳዎች እንኳን ሳይቀሩ ዱዓ ያደርጉለታል። طيب ተምሮ ሳያስተምር ከቀረ ደግሞ እነዚያ ሁሉ ይረግሙታል ነው። ኡላኢከ የልዓኑሁም ላህ ወየልዓኑሁም ላዒኑን። የተሰጠህን ያ እንክብካቤ የተደረገበትን። ለዚህ ነው የምታውቁ ሰዎች እንዲያውም በተለይ በአሁኑ ሰዓት ሰው ሱናን ቁርአንን ትቶ በስሜቱ በነፍስያው እየተነዳ ባለበት ሰዓት ያወቃችሁትን ነገር የደበቃችሁ ሰዎች እነዚህን አያዎች አስታውሱ። እነዚህ የቁርአን አያዎቹን አስታውሱ። ኡላኢከ የልዓኑሁም ላህ ወየልዓኑሁም ላዒኑን። አቡ ሁረይራ ምን አሉ? እነ ኢኽዋና አልሙሃጅሪን ከመካና ከተለያዩ አገሮች ተሰደው የመጡ መዲና የሚኖሩ ሰዎች ካነ የሽገሉሁም الصፍቅ የንግድ ስራ ነበረ ቢዚ ያደረጋቸው። አሰፍቅ ማለት እንደዚህ ሰላምታ መባባል ነው። እና ያው ሲሻሻጡ በል እንግዲህ ተስማምተናል ተስማምተናል እንደዚህ ያደርጋሉ። ይሄንን ነው ሶፍቅ የሚለው። الصفق في الأسواق መሸጥ መግዛት በጣም busy ያደረጋቸው። وإن إخواننا من الأنصار የመዲና ሰዎች ደግሞ አትክልቶቻቸውን አዝርዕቶቻቸውን እሱን ነበር የሚንከባከቡት። كان يشغلهم العمل في أموالهم። አቡ ሁረይራ ግን ከነቢዩ ጋር ነበር ዓለይሂ ሰላቱ ወሰላም የሚወጣ የሚገባው። ለምን? ሆዱን የሚሞላበት ካገኘ ሌላ ነገር አይፈልግም ነበረ። ወየሕዱሩ ማ ላ የሕዱሩን ሙሃጅሮችም አንሷሮችም የማይገኙበት ቦታ እሱ ይገኛል፣ ከነቢዩ አይለይም። ወየሕፈዙ ማ ላ የሕፈዙን እነሱ የማያጠኑትን በቃል የማይይዙትን እሱ ይይዛል። ሌላ ሐዲስ አለ ከዚሁ ጋር የተያያዘ፣ እሱን እናይና አብረን እናየዋለን። وعنه عن أبي هريرة رضي الله تعالى عنه قال قلت يا رسول الله إني أسمع منك حديثا كثيرا أنساه قال أبسط رداءك فغرف بيديه ثم قال ضمه فضممته فما نسيت شيئا بعده ይለናል። አቡ ሁረይራ ረዲየላሁ ተዓላ ዐንሁ አንድ ቀን ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አልኳቸው ይላሉ። ምን አልካቸው? ምን አሏቸው? ኢኒ አስማዑ ሚንከ ሐዲሰን ከሲረን አንሳህ፣ ከእርስዎ ብዙ ሐዲስ ብዙ ትምህርት ሰማና ረሳዋለሁኝ። የብዙዎቻችን ችግር ነው ይሄ። ብዙ ሐዲሶችን እየረሳሁ ተቸግሬያለሁ፣ ምን ይመክሩኛል? ነቢዩ ዓለይሂ ሰላቱ ወሰላም ጋቢህን ዘርጋ፣ ኩታህን ዘርጋ አሉኝ። ابسط رداءك። ሪዳእ ማለት ከወገብ በላይ የሚለበስ ልብስ ነው፣ እንደዚህ የሚጣፋ ነገር። ዘርጋ አሉኝ። እንደዚህ ዘረጋሁት አሉ። ፈገረፈ ቢየደይህ በሁለት እጃቸው አፈሱ፣ ደስ ያርገው የሚታፈስ ነገር። ثم قال ضمه ሰብስበው አሉኝ። እንደዚህ ፍስ አድርገው አረጉለት ማለት ነው እንግዲህ። ከዚያ ضمه ሰብስበው ወደ አንተ አሉኝ። ፈضመምቱሁ እቅፍ አድርጌ እፍን አድርጌው ሄድኩኝ። ፈማ ነሲቱ ሸይአን ባዕደሁ ከዚህ በኋላ ከዚያ ቀን በኋላ አንድም ቀን ምንም ነገር ረስቼ አላቅም ይላል ኢማሙ አልቡኻሪ። ይህንን ሐዲስ የአቡ ሁረይራን እነዚህ ሁለቱን ሐዲሶች ብዙ ቦታ ላይ ነው የሚያወሷቸው። አንደኛ የዕልምን መሐፈዝ ተገቢ መሆኑን፣ መርሳት የዕልም ትልቁ ነቀዝ ነቀርሳ በሽታ መሆኑን አላህ ያላቀን። ብዙዎቻችን የዚህ ችግር አለብን። እኔ በተለይ አላህ ይጠብቀኝ እንጂ በጣም ነው የምረሳው። አላኩልን ብዙዎቹ ሰዎች ያጋጥማቸዋል። አላህ ስብሓነሁ ወተዓላ ያቃልላቸውና። ሁለተኛው መናቂብ ፊ መናቂብ ሰሓባ ላይ የአቡ ሁረይራን ታሪክ ባወሩበት ቦታ ላይ ይህንን በደንብ አውርተዋል። ሌላ ርዕሰም ላይ ሑጅ ዐላ መን ቃለ እነ አሕካም ነቢ ስ ሰለም ካነ ዛሂራ፣ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ግልጽ ነበረ። አንዳንድ ጊዜ ደግሞ ማዕናዊ ነገርም ያደርጋሉ። ይኸው አሁን የአቡ ሁረይራን አፍሰው የሰጡት ነገር የሚታይ ነገር አይደለም፣ ግን በዛሂር መሰሉና አሳዩት። ከዚያ በኋላ ተግባሩ ሆነ። ፈኢዛ ቁድየት الصلاة فانتشروا في الأرض وابتغوا من فضل الله ላይም ይህንኑ አያ እንትና ሐዲስ ይህንኑ ታሪክ ኢማሙ አልቡኻሪ ዘግበዋል። እንዲያውም ምን ይላል አቡ ሁረይራ? وكنت امرأ مسكينا من مساكين الصفة፣ አህለ ሱፋዎች ላይ እንትን መስጂዱ በረንዳ ላይ የሚያድሩ ሰሓባዎች ነበሩ፣ ድሆች፣ ከነሱ አንዱ ነበርኩኝ። فأشهد إذا غابوا وأحفظ إذا نسوا፣ እኔ እነሱ ሳይኖሩም እገኛለሁ፣ እነሱ ሲረሱ ምን ያሐፍዛለሁ። فشهدت من رسول الله صلى الله عليه وسلم ذات يوم፣ ለዚህ ነው ከዕለታት አንድ ቀን ነቢዩ ጋር ተገኝቼ ይሄንን ተናገሩ። እየረሳሁ ነው ስላቸው ابسط رداءك إنه لن يبسط أحدهم ثوبه حتى أقضي مقالتي هذه ثم يجمع إليه ثوبه إلا وعى ما أقول فبسطت نمرة علي። የዚያን ጊዜ ለእኔ ብቻ አልነበረም እድሉ፣ አሁን ጀምሬ እስከምጨርስ ድረስ ኩታውን ዘርግቶ የቆየ ሰው ማንም አይኖርም የሰማውን የሚሐፍዝ ቢሆን እንጂ። ፈበሰጥቱ ነሚራ علي ليس علي ثوب غيرها፣ ሌላ ልብስ አልነበረኝም እሷኑ ዝርግት አድርጌ። حتى إذا قضى رسول الله صلى الله عليه وسلم مقالته፣ ነቢዩ صلى الله عليه وسلم አስተምሮታቸውን ሲጨርሱ غرف بيديه فيه ثم قال ضمه፣ ወደዚያ በኋላ ወደ አንተ አስጠጋዋሉኝ፣ ወደ ደረቴ እንደዚህ እቅፍ አረኩት። وجمعتها إلى صدري فوالذي بعثه بالحق ما نسيت شيئا بعده من مقالة رسول الله صلى الله عليه وسلم تلك حفظت من رسول الله صلى الله عليه وسلم وعاءين ይላል አቡ ሁረይራ። ከነቢዩ ዓለይሂ ሰላቱ ወሰላም የሐፈዝኩት ሁለት ዕቃ ነው፣ ሁለት ኬሻ ነው፣ ሁለት ጆንያ ነው፣ ሁለት መጋዘን ነው፣ ወይም ሁለት ዕቃ ነገር ነው፣ ሁለት ክፍል ነው። ፈአማ አሐድሁማ ፈበተስቱ፣ አንዱን በደንብ ነግሬያለሁኝ፣ ይኸው አስተምሬዋለሁ፣ በየቦታው እየረጨሁት ነው ያለሁት። ወአማ አልአኸሩ ፈለው በሰስቱሁ ቁጢዐ ሀዘ አልቡልዑም፣ ሌላው ግን ባስተምረው አንገቴ ይቆርጣል አሉ አቡ ሁረይራ። ምንድን ነው አንገታቸው የሚያስቆርጣቸው ትምህርት ምን ሊሆን ይችላል ብላችሁ ታስባላችሁ? ዑለማዎቹ አንዳንድ ጊዜ የሆነ ነገር ምር መናገር ሲጀምሩ የት እንደሚወረወሩ እያየን ነው አይደል እንዴ? ይገድላል ማለት ነው። ምን ይናገራሉ? ምን ነበረው አቡ ሁረይራ ያልነገረው ነገር አለ ማለት ነው። አንዳንዶቹ የሚሉት እኮ ከሳቸው በኋላ ኡማውን እየመሩ ኡማውን የሚያምሱትን ስም ዝርዝር የያዘ ትምህርት አቡ ሁረይራ ተምረው ነበረ። አንድ ጊዜ ምን ብሎ ተናገሩ ይባላል? ያ አላህ፣ አላህ ይጠብቀን ከ60ኛው ዓመት አላህ ይጠብቀን ከ60ኛው ዓመት፣ ሱብሃንአላህ፣ 60ኛው ዓመት ከወጣት አስተዳዳሪ አላህ ይጠብቀን እያሉ ሂጅራ 60ኛው ዓመት ላይ የነበረው ሙስሊሞች ላይ የነበረው አንድ ጎረምሳ እያስተዳደረ ህዝቡን ምስ ያረገበት ጊዜ ነበረ። ያን ማለት ነው አላህ ሲጠብቃቸው አቡ ሁረይራ 59ኛው ላይ ነው የሞቱት። ሌላ ሐዲሳቸውም ከዚሁ ጋር የተያያዘ ሐዲሳቸውም አለ። ላኪን ወደ ሌላው ሐዲስ ከመሄዳችን በፊት ይህንኛውን ሐዲስ እንየው። وعنه رضي الله عنه قال: حفظت من النبي صلى الله عليه وسلم وعاءين، فأما أحدهما فبثثت، وأما الآخر فلو بثثت قطع هذا البلعوم. باب الإنصات للعلماء، ለዑለማዎች ጆሮ መስጠት የሚልም አለ። ጀሪር ብን ዓብድላህ رضي الله تعالى عنه أن النبي صلى الله عليه وسلم قال له في حجة الوداع: استنصت الناس، فقال: لا ترجعوا بعدي كفارا يضرب بعضكم رقاب بعض. ለዑለማዎቹ ለአስተማሪዎቹ ድምፅ ማቀነስ አስፈላጊ ስለመሆኑ ነው። ጀሪር ብን ዓብድላህ ምንድን ነው የሚለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉኝ አለ? ሐጀተል ወዳዕ ቀን እስተንስት الناስ፣ ሰውን ዝም በሉ በላቸው፣ እስቲ ድምፃችሁን ቀንሱ በላቸው አሉ። ከዚያ በኋላ ትምህርት ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም በዚያን ቀን ካስተማሩት ትምህርት መካከል ላ ተርጅዑ ባዕዲ ኩፋራ፣ እኔ ከሞትኩኝ በኋላ ኩፋሮች እንዳትሆኑ፣ ኩፋር እንዳትሆኑ። ኸላስ እዚህ አበቃ መልእክቱ። የድሪቡ ባዕዱኩም ሪቃበ ባዕድ፣ ካፊር ከሆናችሁ አንዱ ሌላውን አንገቱን ይቆርጣል፣ አንዱ የሌላውን አንገት ይቆርጣል። ካፊር እንዲህ ነው የሚያደርገው? አዎ ባህሪው እንዲህ ነውና ነው ማለታቸው ነው። ወይም لا ترجعوا بعدي كفارا يضرب بعضكم رقاب بعض፣ كفارا يضرب بعضكم رقاب بعض ቢሆንም ሲፈት ሊሆን ይችላል። ኩፋራን ከአንዱ የሌላውን አንገት የሚቆርጥ ካፊር መሰል ሁናችሁ እንዳትቀጥሉ ማለት አትበጣበጡ፣ በራሳችሁ አትኻለፉ፣ አትደባደቡ፣ ለዱላ አትቅረቡ ማለታቸው ነው። እንግዲህ ይሄ ሐዲስ ከሚያመለክተው ትልቁ አስተምሮቱ ዋናው ነቢዩ ሰለላሁ ዐለይሂ ወሰለም የኡማው አንድነት ምን ያህል አሳስቧቸው እንደነበረ በይፋ ነው የሚያሳየው። ሌላው ኡማው ሙስሊም ሆኖ ማለት ነው እኮ ሁሉም ሰላት እየሰገደ ከሶላቱ ተነስቶ መጥቶ አንዱ አንዱን አንገቱን የሚቆርጥ ሰው ሊኖር እንደሚችል ስጋቱ እንደነበረባቸው ያሳያል። ቁርአንም ነገሯል። ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ፣ ይከሰታል። ግን ይህንን ልታበረታቱት አይገባም። ከእንዲህ አይነቱ ባህሪ ልትርቁ ይገባል ነው። ምናልባት ከነዚህ ሐዲሶች የበለጠ مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو منه تداعى له سائر الجسد بالحمى والسهر። የሙእሚኖች ምሳሌ በዓለም ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ያሉ ሙእሚኖች ምሳሌያቸው የአንድ ሰው አካሎች አይነት ናቸው። አንዱ ራሱን ቢያመው ወይ እግሩን ቢያመው ወይ ጥፍሩን ቢያመው ወይ አይኑን ቢያመው ወይ ጆሮውን ቢያመው ሁሉም በበሽታው ሲናጥ ያድራል። እናንተም የዚህ አይነት ምሳሌ ነው መሆን ያለባችሁ። ላ ተርጅዑ ባዕዲ ኩፋራን የድሪብ ባዕዱኩም ሪቃበ ባዕድ። አላህ ስብሓነሁ ወተዓላ የኡማውን አንድነት እንዲመልሰው እንለምነዋለን። አላህ ስብሓነሁ ወተዓላ ዑለማዎቹንም በዚህ ጉዳይ ላይ ጠንክረው እንዲሰሩ አቅሙን እንዲሰጣቸው፣ አላህ ስብሓነሁ ወተዓላ ኡማውን ልብ እንዲሰጠው፣ ሙስሊሙ በተለይ የኛ ሀገር ሙስሊም በአሁኑ ዘመን ያሉትን እድሎች በመረጋጋት በመናበብ አንድነቱን በመጠበቅ እንዲጠቀምበት አላህ ስብሓነሁ ወተዓላ እንዲወፍቀን ለምነዋለን። በሌላ ትምህርት በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.